የጋበዝናችሁ ህጻናት የውድድር ተሳታፊ ስለምትሆኑ አሁንም የማቀርበውን ነገር በጥሞና መከታተል ይጠበቅባችኋል ለማለት እፈልጋለሁኝ። ምንድነው የአፍሪካ ህጻናት ቀን ሰኔ 9 ቀን የዛሬ 43 ዓመት በደቡብ አፍሪካ በነበረው የአፓርታይድ መንግስት በስዊት ከተማ እንደ አውሮፓውያን አቆጣጠር June 16 1976 ዓ.ም ለነጻነት ሲታገሉ በግፍ የተጨፈጨፉ ህጻናትን የምንዘክርበት፣ ህጻናት በእንዲህ አይነቱ አስከፊ አደጋ ሳይጋለጡ መብታቸውና ደህንነታቸውን ተጠብቆ በሰላም ለመኖር እንዲችሉ ለማድረግ የተጀመረ እንቅስቃሴ ለማጠናከር ቁርጠኝነት ደግሞ የምናረጋግጥበት ዕለት ነው ዛሬ። ህጻናት በአንድ ወቅት አስከፊ የሆነ ጭፍጨፋ ሲደርስባቸው ያ ጭፍጨፋ ተገቢነት የለውም፣ በህፃናት ላይ ሊከሰት አይገባም፣ ሊደረግም ሊሞከርም አይገባም የሚል ድምፅ ያሰሙበት ዕለት ነው ዛሬ የምናከብረው። በደቡብ አፍሪካ ስዊት ግዛት አሁንም በ1976 በሺዎች የሚቆጠሩ ጥቁር ተማሪዎች ጥራቱን የጠበቀ ትምህርት እንዳይሰጣቸውና በቋንቋቸው መማር እንዲችሉ ጥያቄያቸውን ለማቅረብ ድምፃቸውን አሰምተዋል። እንደ አፍሪካ ነው ጥቁር ህጻናት የተሻለ የትምህርት እድል እንዲያገኙ፣ የተሻለ እውቀት እንዲኖራቸው ሲታገሉ የተጨፈጨፉበትን ዕለት ነው ዛሬ የምናከብረው። ሞቅም ደመቅም ባለ አጠቃላይ ንቅናቄ ፈጥረውም ነው ድምፃቸውን ያሰሙት በዛን ዕለት ማለት ነው። በደቡብ አፍሪካ አፓርታይድ መንግስት ወታደሮች በከፈቱት የጥይት እሩምታ በመቶዎች የሚቆጠሩ ተማሪዎች ህይወት ሲያልፍ በሺዎች የሚቆጠሩ ደግሞ የቆሰሉበት ዕለት ነው። መስዋዕትነት የሆኑትን በሰልፍ ላይ የተካፈሉ ተማሪዎች በማሰብ የአፍሪካ አንድነት ድርጅት እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት June 16 የአፍሪካ ህጻናት ቀን ተብሎ እንዲከበር ወስኗል። በእኛ ሰኔ 9 ቀን ይህን ዕለት እንድናከብር ህጻናት የተጨፈጨፉበት ዕለት ይብቃ ብለው ሰልፍ የወጡት ህጻናት በማስቀጠል ሌሎችም እያሰብነው ያ ድርጊት እንዳይደገም፣ ያ ድርጊት እንዳይከሰት የበለጠ ልንሰራበት እንድንችል በዓሉን ታሳቢ አድርገን እንድንውል ይህ ቀን ተመርጦ ተሰይሟል ማለት ነው። ቀኑ ሲሰየም በዚህ ዓመት ሰብአዊነትና የላቀ ትኩረት ለህፃናት ደህንነት በሚል መሪ ቃል ነው እንድናከብረው መሪ ቃሉ የወጣው። በአፍሪካ ለ29ኛ ጊዜ ነው የሚከበረው። በሀገራችን ደግሞ ለ28ኛ ጊዜ፣ በወረዳችን ደግሞ ለ9ኛ ጊዜ እየተከበረ ይገኛል ዛሬ። ይህ ቀን እንዲከበር በአፍሪካ አንድነት ድርጅት ሲወሰን ያሳለፈው ዘግናኝና የአፓርታይድ አገዛዝ ለማስታወስ ብቻ አይደለም ሲከበር፣ አሁንም መብታቸውና ጥቅማቸው እየተነካባቸው ወይም ደግሞ በተለያየ አጋጣሚ የተሻለ ዜጋ ሆነው እንዳይወጡ የሚያስችል ድርጊት የሚፈጸም በመሆኑ ያንን ድርጊት ለመከላከል ልናስበው ይገባል፣ ልንመክር ይገባል በሚል አስተሳሰብ ነው ይዘን ልናከብረው የሚጠበቀው። የአፍሪካ መንግስት ለህፃናት መብቶች አጽንኦት ሰጥቶ እንዲንቀሳቀሱ፣ የህፃናት ደህንነት መብት ለማስከበር ቃል እንዲገቡና የገቡትን ቃል ወደ ተግባር ለመለወጥ ቁርጠኝነትን እንዲያሳዩ ለማድረግ ነው። አሁንም በአፍሪካ ጭምር እንደ ሀገራችንም እኛ ለ28ኛ ጊዜ እንድናከብረው ሲደረግ እንደኛም ሀገር ህጻናት ላይ የሚደርሱ ጭቆናዎችን ለማስቀረት ታሳቢ አድርገን ነው የምናከብረው። በዚህ ረገድ የኢትዮጵያ መንግስት የተለያዩ የዓለም አቀፍ የህጻናት ኮንቬንሽን እና የአፍሪካ ህጻናት ቻርተር ተቀብሎ አጽድቋል። የህጻናት መብትንም ለማረጋገጥ ቁርጠኝነቱንም በተግባር አስመስክሯል ነው። አሁንም እኛ የምናከብርባቸው መንገዶች እንዴትና በምን መንገድ ነው ልንመክር ልንዘክር የሚገባው የሚለውን በቁርጠኝነት ተግባሩና ኃላፊነቱን ተቀብሎ ለእኛም አስተላልፎ የምናከብርበት ሁኔታ ተፈጥሯል የሚለው እንዲያዝ ነው። የህፃናት መብቶች ኮንቬንሽን የህፃናት ደህንነት ጥበቃ ከጊዜ ወደ ጊዜ የመንግስትና የህብረተሰቡን ትኩረት እየሳበ በመምጣቱ የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ1989 ዓ.ም. የህፃናት መብት ኮንቬንሽን በአባል መንግስት እንዲጸድቅ አድርጓል። ኮንቬንሽኑ በይዘትም ሆነ በቅርጹ ቀደም ካሉት መሰል ድንጋጌዎች ሰፋ ያለ ከመሆኑ በላይ ከመቼውም ጊዜ በላቀ ሁኔታ ለህፃናት የሚያደርጉትን ማህበራዊ አገልግሎቶች የሚያጠናክር፣ ህፃናትን ከተለያዩ ህገወጥ ጉዳዮች የሚከላከል፣ በአጠቃላይ ሰብአዊ መብቶችን ጠብቆ ብቁ ዜጋ ሆነው ህፃናት ለሀገር ብሎም ለአፍሪካ ብሎም ለዓለም ብቁ ዜጋ ሆነው እንዲወጡ ማስቻል በሚል ነው ሰነዱን ያዘጋጀው። የአፍሪካ ህጻናት መብት ደህንነት ቻርተር በተመሳሳይ የአፍሪካ አንድነት ድርጅት 26ኛ የመሪዎች ጉባኤ እንደ አውሮፓ አቆጣጠር በ July 1990 በአዲስ አበባ በተካሄደበት ወቅት በአፍሪካ ህጻናት መብቶች መከበርና መረጋገጥ ከፍተኛ አስተዋጽኦ ይኖረዋል በማለት የአፍሪካ ህጻናት መብትና ደህንነት ቻርተር ጸድቋል። ይኸውም በ48 አንቀጾች ያለው ቻርተር ሆኖ ነው የጸደቀው። የህፃናት መብቶች በኢኮኖሚም፣ በማህበራዊም፣ በባህላዊ መንገድ እንዲሳተፉ ለማድረግ ያጸደቀበት ሁኔታ ነው ያለው። ትልቅ ቦታዎች ላይ የህፃናት ማሳደጊያ የሚያሳድጉ አካላት እዛ ቦታ ላይ እንደ እናት እንዲያሳድጓቸው የማድረግ ስራ እንዲሰራ በዝርዝር የተቀመጠበት ሁኔታ ነው ያለው። ሌላው የማህበረሰብ መሰረት ያደረገ ድጋፍና እንክብካቤ ያለው ያው በርካታ ህጻናት በማይንከባከቧቸው አካላት ሲገኙ እነዛን ሊንከባከቡ የሚችሉ አካላትን የመፍጠር፣ ካሉበት ቤተሰብ ማህበረሰብ እንዳይርቁ የማድረግ፣ በአካባቢያችን አሁን የውጭ ጉዲፈቻ የተከለከለበት ሁኔታ አለና በሀገር ውስጥ እንክብካቤ የምናደርግበትን ዘዴ የመፍጠር እና ሌሎችም እናቶች፣ የሀገር ውስጥ እናቶች በተለይ ህጻናትን እንንከባከባለን የሚል ወኔ ሰንቀው እንዲንቀሳቀሱ የማድረግ።
ቢስተን አዋቂ ሰው ሲታይ በዛፍ ይመሰላል። ከማፍራት በፊት ቀና ቀና ይላል። በስሎ ሲያፈራ ግን በፍሬ ዘለላ ዘንበል ያደርገዋል የአንገቱን ዛል።
ህጻናቶች። እኛ ህጻናቶች የዛሬ አበባዎች የነገ ፍሬዎች። በአንቀጽ 36 ይከበር ተባለ የህፃናት መብት። እኛ ህጻናቶች ሲከበር መብታችን መወጣት አለብን፣ እኛም ግዴታችን። ከመብታችን የተወሰኑት ምግብ፣ አልባሳትን፣ መልካም ስም ማግኘታችን፣ እንደ ህፃንነታችን መሳቅ መጫወታችን። እኛ ህፃናቶች ጠንክረን ተምረን ከራሳችን አልፎ ሀገር እንጠቅማለን። ከራሳችን አልፎ ሀገር እንጠቅማለን። ስለአዳመጣችሁ አመሰግናለሁ።
ትንሽ ስለሚያስፈራ የአቅሟን ሞክራለች። እያበረታታን ወደፊት ደግሞ እናጠናክራለን ማለት ነው። ለደረሰሽ ጥያቄ ተራ ቁጥር 9 ስለሆነ ጸገነት ከየት እንደሆንሽ እጅሽን አውጪና ወደዚህ ጠጋ ብለሽ ተደማጭ እንዲሆን መልስ መስጠት ትችያለሽ። ተዘጋጅ። ወደዚህ ወደ ተወዳዳሪ። እሺ፣ አድርጊያችን ስድስትን ዘጠኝ ላይ ስልጠሽ ነው እንጂ ስድስት ዘጠኝ የሚል ጥያቄ ተራ አላወጣም። ስለዚህ ጥያቄ ተራ ቁጥር 6 ነው። እሷ ጊዜ ስትጠይቁ ስድስት ነው መመለስ ያለበት። የመጀመሪያው ጥያቄ ተራ ቁጥር 6 ምን የምጠይቅሽ፣ ብዝበዛ የሰው ልጅ ሁሉ ዋና ዓላማና የመጨረሻው ውጤት ነው ይላል። ብዝበዛ የህገወጥ የሰዎች ዝውውር ዋናው ዓላማና የመጨረሻው ውጤት ነው። ይህንን ስትመልሱ እውነት ከሆነ ሐሰት ከሆነ ውጤታችሁ እማኝ። ጥያቄ ተራ ቁጥር 8። የህገወጥ የሰዎች ዝውውር ዋነኛው ተቀናቃኝ ከ18 ዓመት በታች የሆኑ ህጻናት ናቸው። እውነት ወይም ሐሰት? ሐሰት የሚለው አልተመለሰም። እውነት ነው። ስትመልሱ ምናልባት ድምፅሽን ብቻ የሚያሰሙ
ሐሰት።
መልሱ የተሰጠው ሐሰት ነው። አልተመለሰም። እውነት ነው። ወሲባዊ ጥቃትና የሰው አካል ክፍልን አውጥቶ መሸጥንም ያካትታል። ብዝበዛ።
እውነት።
በጣም ጥሩ ነው። ሞቅ ያለ። በአሁኑ ወቅት ህጻናት የወሲብ ጥቃት ብቻ ሳይሆንም አካላቸውን እየወጣ ይሸጣል። እውነት ነው።